ታጭዶ የተከመረ የጤፍ ሰብል እዚህም እዚያም ይታያል። ወደ ውቂያ ለመግባት ጊዜ የሚጠብቁ ናቸው። ይህ በክረምት ዝናብ የተመረተ ነው። ከዚህ ውጪ ብዙም ያልተለመደ ነገር ትኩረቴን ሳበው። በክረምት እንጂ በበጋ የማይሞከር ግን በተግባር የታየ ጤፍን በመስኖ የማልማት ጅማሮ። ይህ የክረምቱን መውጣት ተከትሎ በመስኖ እየለማ ያለ ማሳ ነው። በተገኘሁበት ወቅት ገበሬው ሰብሉን ከጸረ ሰብል እንስሳት እንዲሁም ከአረም የመከላከልና የመጠበቅ ስራ ላይ ተሰማርቶ ነበር። ተገቢውን እንክብካቤ እንዳገኘ ሰብሉ አንደበት ቢኖረው አፍ አውጥቶ ይናገራል። አረም የሚባል ነገር አይታይበትም። ይህ በአፋር ክልል አሚባራ ወረዳ የተመለከትኩት ነው። ከወር በፊት ወደ ስፍራው አቅንቼ ነበር። እንደኔ ለአካባቢው አዲስ የሆነ ሰው ይህንን ሲያይ ግርምትን ሊፈጥርበት ይችላል። ምክንያቱ ደግሞ በአፋር ክልል ይህ ተግባር አዲስ ጅማሮ መሆኑ ነው። ይህ ወደ አዲስ ምዕራፍ ያሸጋገራቸው ህልምን ወደ ተግባር የቀየሩበት እውነታ ነው። ብዙዎች የምግብ ዋስትናቸውን ማረጋገጥ ችሏል። በፊት ከገበያ በመሸመት ይታወቁ የነበሩ አሁን አቅራቢ ሆነዋል። በአፋር ክልል በስፋት ጤፍ ማልማት የተጀመረው ከ2012 ዓ.ም ወዲህ መሆኑን የክልሉ እርሻና ተፈጥሮ ሀብት ቢሮ መረጃ ያሳያል። ስራው በጥቂት የክልሉ ወረዳዎች የተጀመረ ቢሆንም በአሁኑ ሰዓት ወደ 28 ወረዳዎች ተስፋፍቷል። ከፊል አርብቶ አደሮች፣ ባለሀብቶችና የተደራጁ ወጣቶች የልማቱ ተሳታፊ ናቸው። በ2016-17 ዓ.ም የምርት ዘመን በክልሉ ከ8000 ሄክታር በላይ መሬት በዝናብና በመስኖ ለምቷል። ዲያቆን መኳንንት አለልኝ በአሚባራ ወረዳ የኮማ ጊዳሮ ቀበሌ ነዋሪ ናቸው። ባላቸው የእርሻ መሬት ላይ ጥጥ፣ ቲማቲም፣ ሽንኩርትና ጤፍ ያመርታሉ። ካላቸው መሬት ውስጥ 2 ሄክታሩ በጤፍ የተሸፈነ ነው።
መጀመሪያ እርሻው ታረሰ፣ ክስካሶ ተከሰከሰ፣ ሪጅ ወጣ። ከዛ ditch ተቆረጠ፣ ውሃ ጠጣን፣ ዘራ። መጀመሪያ ላይ በደረቅ ይጠጣል፣ ditcher እንደተቆረጠ ከዛ ከእርጥቡ ላይ ይዘራል። ሲጣበቅ ወዲያው ይበቅላል።
ከዛ በኋላ ሳያስፈልገው ማለት ነው
ይጠጣል። እንደገና ሻወር የሚባል አለ። ሻወር ታጠጣለህ።
በየስንት ቀን ነው ማለት ነው የሚጠጣው?
በየ10 ቀን እንዳምስል 8 ቀን። ጥቅምት 12 አካባቢ ነው የተዘራው። በተዘራ በ90 ቀን ይታጨዳል። አሁን እሸት እየሆነ ነው።
ይሄ መሬት ጤፉ ከመዘራት በፊት ምን ነበር የሚመረትበት?
ምንም አልተመረተበትም። በፊት መጀመሪያ ዝም ብሎ ያደረ መሬት ነበረ። ያንን አርሼ ነው።
ክረምት ላይ ለምን አልተዘራበትም ማለት ነው?
ያው በጊዜው አካባቢው አልተዘራም። ዝም ብሎ ነው አድሮ የነበረው። አሁን ይሄ እየታረሰ ነው። ይሄ ጫካው ላይ ነው እኔ መጥቼ ያረስኩት ራሱ።
የጤፍ ምርት በአካባቢው ብዙም አይታወቅም ነበር። እሳቸው ወደዚህ ስራ የገቡትም ከ3 ዓመት በፊት መሆኑን አጫውተውኛል። በስራቸው ውጤታማ ሆነዋል። ይህንን የተመለከቱ የአካባቢው ነዋሪዎችም ወደ ልማቱ እየገቡ ናቸው።
ማንም ዘርቶ አያውቅም። ያው አካባቢያችን እኛ ያው ወንድማማቾች እርሻ ድርጅት አለ አወቀ ፈንት የሚባል፣ በእነሱ አምጥተው እነሱ ዘሩ። በዛ አማካኝነት መዝራት ጀመርን። እኛ ነን ያሳየነው። እዚህ አካባቢ ማንም ዘርቶ አያውቅም እስካሁን ጤፍ። ፈጣሪ ካለ ከሰራ ነው ደህና ከተሰራ ወደፊት መጨረሻውን ካበጀው እንግዲህ ከ15 እስከ 10 ያው እናገኛለን ብለን እናስባለን።
አቶ ጌታቸው ታደሰ ሌላኛው የኮማ ጊዳሮ ቀበሌ ነዋሪ ናቸው። የዲያቆን መኳንንትን ፈለግ ተከትለው ወደ ጤፍ ልማት ገብተዋል። በአቅራቢያቸው የሚያልፈው የመስኖ ውሃ በዓመት እስከ 3 ጊዜ እንዲያመርቱ አስችሏቸዋል።
ጥጥ ነበር ድሮ የሚዘራው። በተለያየ ነገሮች ኪሳራ ነገሮች ሲመጣ በሙከራ እንሞክር ብለን ወደ ጤፉ ገባን። እዚህ ደረጃ ላይ ደርሰዋል።
በዓመት ስንቴ ነው የምታመርቱት እዚህ አካባቢ መስኖ በመጠቀም?
አመት እዚህ ሁለት ይጠቀማሉ፣ እስከ ሶስትም ሊጠቀሙ ይችላሉ።
እንደው የጤፍ ምርት ምን ያህል አዋጭ ነው ከሌሎች ሰብሎች አንጻር?
አንደኛ ደረጃ በጥሩ ዋጋ ይሸጣል። ሁለተኛ ደግሞ ለቤትም ቀለብ ዋስትና አለው።
የማሳ መረጣና ዝግጅት፣ የግብአት አጠቃቀም፣ የሰብል ጥበቃና እንክብካቤ ስራዎችና ሌሎችም ለምርታማነት ማደግ ትልቅ አስተዋጽኦ አላቸው። አንድ ማሳ በዘር ከተሸፈነበት ጊዜ ጀምሮ የማይቋረጥ ክትትልና ጥበቃ ስራዎችን ይፈልጋል። እነ አቶ ጌታቸው ያገኘኋቸውም ሰብል ሲጠብቁ ነበር።
እኛ አሁን እርግጥ ባለፈው ሰው ብዙ ዘርቶ ከስሯል፣ በወፍ የተነሳ ማለት ነው። አሁን እኛ እንግዲህ ከበላ ሚብላ በሚል ነው በሙከራ የገባ ነው፣ በድፍረት ማለት ነው።
አሁንም እንደማያችሁ ወፍ እየጠበቃችሁ ነው።
አዎ፣ ወፍ።
እና ለዚህ አጠቃላይ የምታደርጉለት ጥሩ ምርት ለማግኘት ምርቱ እንዳይባክን ምንድን ነው የምታደርጉለት ጥበቃና እንክብካቤ?
አንደኛ ደረጃ ውሃ በጊዜ እንሰጣለን። አረሙን የተወሰነ ረጭተናል፣ ማዳበሪያ ሰጥተናል። ከዛ ቀጥሎ ደግሞ ዘበኛ ያው ከርከሮ ጠባቂዎች አሉ፣ ከርከሮ እናስጠብቃለን። አሁን ደግሞ ወደ ወፍ ወጥተናል። ወፉን ያው እየተከታተልን ነው።
አፋር ክልል በተፈጥሮ ጸጋዎች የታደለ አካባቢ ነው። ለመስኖ ልማት ምቹ የሆኑ በርካታ ወንዞችና ለም መሬት ይገኛል። ከክልሉ አልፎ ለሀገርም የሚተርፍ ሀብት ይዟል። ክልሉ ከዚህ ቀደም በስፋት የሚታወቀው በእንስሳት ሀብቱ ነበር። አሁን ግን ነገሮች የተለወጡ ይመስላል። አሚባራ ወረዳን ጨምሮ በክልሉ የተለያዩ አካባቢዎች ጤፍ ማምረት መጀመሩ ለዚህ ማሳያ ነው።
ኮማ ጊዳሮ ቀበሌ በወረዳው ጤፍ በስፋት ከሚመረትባቸው አካባቢዎች መካከል ተጠቃሽ ነው። በወረዳው እርሻና ተፈጥሮ ሀብት ጽሕፈት ቤት የሰብል ልማት ባለሙያ የሆኑት አቶ በኃይሉ ተገኝ ተከታዩን ነግረውኛል።
ሙሉ ለሙሉ ቀበሌው 90% የሚሆነው በጥጥ ነው። ከጥጥ በኋላ ሽንኩርት፣ ቲማቲም፣ በቆሎ ወዘተ ይመረታሉ። ግን ጤፍን ገዢ አካል ሆነን ነው የምናስበው እኛ። ሌላ ቦታ ይመረትና እኛ ገዢ አካል አድርገን እናስብ ነበር። ከዚህ ከ3 ዓመት በኋላ በ1 ሄክታር በ2 ሄክታር የተጀመረ ስራ ነው። አምና ወደ 83 ሄክታር ነበር ጤፍ እንደ ቀበሌ ተዘርቶ የነበረው። በዚህ በበጋ አሁንም መልካም ጅማሮ ነው ያለው። በትክክል ሳይንሱ የሚለውን ከተገበሩ አዋጭ ነው። በእርግጥ ሳይንሱ ከኛ አሁን ከ10 ኪሎ እስከ 18 ኪሎ ባለው ውስጥ ነው ዘር እንዲያፈሱ የምንፈልገው per ሄክታር። እነሱ ደግሞ 30 ኪሎ ነው የሚዘሩት ገበሬዎች። ያንን አሁን እነሱ መሬት እንዲሸፍን ይላሉ፣ ለአረም እንዳይጋለጥ፣ ሁለተኛ ደግሞ እግር እንዲኖረው በእግር ይገኛል ብለው ያስባሉ። ከዛ አንጻር እንደዚህ ያደርጋሉ። እኛ recommend አናደርግም።
በጤፍ የለማው የአቶ ጌታቸው ማሳ 2 ሄክታር ይሸፍናል። ለጥበቃ እንዲያመቻቸው የዘሩትም ከዲያቆን መኳንንት ጋር በኩታ ገጠም ነው። ከመሬት ዝግጅት ጀምሮ ስራቸውን የሚያከናውኑት በተመሳሳይ ወቅት እንደሆነም ነግረውኛል። በጋራ ሆነው ሰብላቸውን ይንከባከባሉ፣ ይጠብቃሉ። ይህ በመሆኑ እርስ በርስ እንዲተጋገዙ ብቻ ሳይሆን ልምድ እንዲለዋወጡ አስችሏቸዋል። ከአቶ ጌታቸው ጋር በመሆን በማሳቸው ውስጥ ተዘዋውረን ተመልክተናል።
አንዳንድ አረም አለ። ይህንን ያረጫ ነው መዘርዘር ሲጀምር ሲረጭ መሀን ስለሚያደርግ ለዛ ብለን ነው አለፍ ነው።
ቀደም ብሎ ማረም አይቻልም ነበረ? ይሄ መዘርዘር ሳይጀምር ፈጠነ ባንዴ።
ቀደም ብሎ ሳናቀው ነው። ፈጠነ። በዛ ዙሪያ ሆኖብን ነው እንጂ እንደዛ ነበረ።
አሁን ምርታማነቱ ብዙ አይቀንሰውም ታዲያ?
ያው ሊቀንስ ይችላል የተወሰነ፣ ምንም አይልም፣ ጉዳት አያመጣም። ይሄን አይልም።
አሁን ምን ምን ተሰጠዋሉኝ? ይሄ ምን ያህል ማዳበሪያ?
ዳፕ አንድ ተኩል ሰጥተናል። ዩሪያ አንድ ሰጥተናል። በቃ ይሄ ነው ሰጠነው።
ዝርያው አጭር ነው ልበል? ቁመቱ አጭር ነው።
አዎ፣ እቺ ግብርና ዘር ነች። ከሌላ ቦታ ነው የመጣችው።
ከየት ነበር የመጣ?
ከዚህ ወደ ምንድን ነው አዋሽ መልካሳ አካባቢ ነው የመጣ። ይሄ ቦሴት የምትባል ዘር አላት፣ እሷ ነች።
ስንት አገኛለሁ ብሎ ያስባሉ? ከዚህ?
ከዚህ እንግዲህ እኛ ከእግዚአብሔር ጋራ ከ10 እስከ 15 እስከ 16 እናገኛለን ብለን እንገምታለን።
16 ኩንታል።
አዎ እናስባለን። ከወፍ ካልበላ እንደዛ አስበን ነው ተቀመጥነው።
ጤፍን በመስመር መዝራት ዘርፈ ብዙ ጠቀሜታዎች እንዳሉት የግብርና ባለሙያዎች ያስረዳሉ። አረምን ከማሳ በቀላሉ ለማስወገድ ያግዛል። ጊዜና ጉልበትን ይቆጥባል። የዘርና የአፈር ማዳበሪያ ብክነትን ይታደጋል። እነዚህ ሁሉ ተደማምረው ምርታማነትን እንዲያድግ ያግዛሉ። እየሆነ ያለው ግን በተቃራኒው ነው። በተለያዩ ምክንያቶች የአካባቢው ነዋሪ በብተና ይዘራል። በአሚባራ ወረዳ ኮማጊዳሮ ቀበሌ ያየሁትም ይህንኑ ነው። የጤፍ ልማቱ የተጀመረው በቅርብ ጊዜ እንደመሆኑ መጠን የባለሙያ እገዛ ይፈልጋል። ተከታዩን የነገሩኝ ዲያቆን መኳንንት ናቸው።
አይ ጤፍ እስካሁን ያው ብዙ በመስመር አልዘራንም እና ዝም ብለን በብተና ነው የምንዘራው። ሁሉም እንዳለ ይበቅላል። ዝም ብለን አንዴ ዘርተን በዛ ነው የምንጠቀመው። እኛ የምንጠይቀው አሁን ያው ወፍ ያስቸግራል። ወፍ በጣም እያስቸገረ ነው። እሱ ድጋፍ አድርጉልን እንላለን። በቻሉት መጠን እንግዲህ ያው ወደፊት እያመለከትን ነው። ሙያዊ ድጋፍ እያገዙን ነው።
የሰብል ምርታማነትን ከሚቀንሱ ነገሮች አንዱ የአፈር ለምነት መቀነስ ነው። ባለሙያዎች ለዚህ የተለያዩ ምክረ ሀሳቦችን ያቀርባሉ። የሰብል ተረፈ ምርት፣ ፍግና ሌሎችም የተፈጥሮ ማዳበሪያዎችን በመጠቀም የመሬት ለምነትን ማሳደግ ይቻላል። ሰብልን አፈራርቆ መዝራት ደግሞ ሌላኛው አማራጭ ነው። እንደ ሀገር በስፋት ተግባር ላይ እየዋለ ያለው ግን ሰው ሰራሽ ማዳበሪያን የመጠቀም ዘዴ ነው። ይህም የራሱ የሆነ አሉታዊ ጎኖች አሉት። መሬቱ ስለሚለምድ ከጊዜ ወደ ጊዜ የሚያስፈልገው የማዳበሪያ መጠን ከፍ ይላል። ዲያቆን መኳንንት እንደነገሩኝ የግብአት አቅርቦት ማነስ ምርታቸው እንዲቀንስ አድርጎታል።
በሄክታር 1.5 ተጠቅመናል።
የትኛው ማዳበሪያ ማለት ነው?
የዳፑን የዩሪያውን በሄክታር 1።
ምርጥ ዘርስ ከየት ተገኙ እነዚህ ሁሉ?
አስቸጋሪ ነው። በእርግጥ ብዙ አይገኝም። ማዳበሪያው ብዙ ተቸግረን ነው ፈልገን የገዛ ነው ገበያ ላይ። ዘሩን ደብረ ዘይት ያመጣ ነው፣ አምና ነው ያመጣ ነው። ያው ያንን ነው የተጠቀምነው። መጀመሪያ ላይ ደብረ ዘይት አመጣን፣ ከዛ አራብተን እሱን ነው የምንጠቀመው።
ታርሟል። ይሄ አረም አለው እየተወሰነና።
አዎ ጸረ አረም ትንሽ ጎደሎ የስራ ጉድለት ነው እንጂ ጸረ አረም ተጠቅመናል። የተወሰነ ሰዓቱ አልፎብን ስንረጨው እንዳይደርቅብን ብለን እንትን ያለው።
በአብዛኛው ኢትዮጵያዊ ቤት ከገበታ ከማይጠፉ ምግቦች መካከል እንጀራ ይገኝበታል። ይህም ጤፍ ተፈላጊ ሰብል እንዲሆን አድርጎታል። አብዛኛው አርሶ አደር ከራሱ ፍጆታ በተጨማሪ ለገበያ ጭምር የሚያመርተውም ለዚህ ነው። የአሚባራ ወረዳ የግብርና ባለሙያው አቶ በኃይሉ እንደነገሩኝ ጤፍን ማምረት የተለየ ወጪ አይጠይቅም።
ሽንኩርትና ቲማቲም ላይ በጣም ከፍተኛ ወጪ ይጠይቃል። በአንድ ሄክታር እስከ 250 ሺህ 350 ሺህ ድረስ ይጠይቃል። ሽንኩርት ለምሳሌ ጤፍ maximum በዛ ከተባለ ከ50 ሺህ በላይ አይዘልም ማሽነሪ ካልሆነ በስተቀር። ውሃውም በቀላል ወጪ ነው የምትሰራው። አረሙም ሁለት ዙር ብቻ በጸረ አረም የሚካሄድ ስለሆነ ብዙም እንትን ሚል አይደለም። 10 ኩንታል ቢያመርት አንድ ገበሬ በሄክታር ያወጣው 50 ሺህ ቢሆን አሁን ላይ currently ባለው ሁኔታ 10 ኩንታል 150 ሺህ እና እንደዛ ይሸጣል ማለት ነው። ስለዚህ ትልቅ የሆነ ለውጥ አለው። ሁለተኛ የ75 ቀን በመሆኑ ረጅም ጊዜ ባለመውሰዱ ሁለቴ ማምረት ይችላል። በጋን ብቻ ጤፉን አምርተው ለቤት consumption ሊሆን ይችላል ወይ ለገበያ ማውጣት ሊሆን ይችላል። በተጨማሪ በማሽን ካበጠሩ በኋላ ጭዱ ይታሰራል። 140 ብር እየተሸጠ ነው ያለው አንድ baler።
ምን ያህል ኪሎ ነው ማለት ነው?
ከ8 እስከ 9 ኪሎ ምናምን የምትሆን ናት። ማአት ነው። ከአንድ ሄክታር 250 bale ድረስ ይወጣል ማለት ነው።
አፋር ክልል የመሬትና የውሃ የተሻለ ሀብት አለው። በተለያዩ ወረዳዎች አትክልትና ፍራፍሬ በብዛት ይመረታል። ከቅርብ ጊዜ ወዲህ ስንዴና ጤፍ በበጋ ማምረት ተጀምሯል። ጥሩ ውጤት እንደተገኘበትም ይገለጻል። ገቢ ረሱ ዞን ውስጥ የሚገኙት አሚባራ፣ አዋሽ ፈንታሌ፣ ሃንሩካና ዱለቻ ወረዳዎች በምሳሌነት መጥቀስ ይቻላል። አርብቶ አደሩ የጤፍን ውጤታማነት በማየቱ ለበለጠ ስራ ተነሳስቷል ያሉኝ የዞኑ ዋና አስተዳዳሪ አቶ አብዱ አሊ ናቸው።
የሚታወቀው ይሄ አካባቢ በረሃ ነው፣ ሙቀት ነው፣ ለጤፍም ለተለያዩ ሰብል አይሆንም ነበር የሚባለው እና አሁን ያንን ሁሉ መቀየር ችለናል ማለት ነው። ጤፍ አሁን አዋሽ ፈንታሌ ላይ 250 ሄክታር ላይ ጤፍ ተዘርቶ ነበረ። ያንንም ስናለማ የነበረው ዝናብ እንዳለ ሆኖ በመስኖ ነው እያለማን ያለ ነው እና በማንኛውም ሰዓት ውሃ ካለ የማይለማ ሰብል እንደሌለ በእኛ አካባቢ ላይ አረጋግጠናል። ሌሎች ወረዳዎች ላይ ሐሩካም አሚባራም በተመሳሳይ የሚሰሩባቸው ወረዳዎች አሉ። ጥሩ ጅምሮች አሉ፣ ጥሩ ተሞክሮች አሉ። እነዚህን ተሞክሮችና ጅምሮችን የማስፋት ስራ ነው እንደ መንግስት ከኛ የሚጠበቀው።
በአፋር ክልል አሚባራ ወረዳ የጤፍ ልማት የተጀመረው በቅርቡ በመሆኑ ብዙ ያልተመለሱ ጥያቄዎች እንዳሉ የግብርና ባለሙያው አቶ በኃይሉ ተገኝ ይናገራሉ። ይህም የሚፈለገው ውጤት እንዳይመጣ አድርጓል። እንደ ባለሙያው ገለጻ ዘርፉ ተገቢውን ትኩረት ካገኘ ከፊል አርሶ አደሩን የበለጠ ተጠቃሚ ማድረግ ይቻላል።
መንግስት ስንዴ ላይ ትልቅ ትኩረት አለው። ስንዴን ዘሩን ያቀርባል፣ ምርጥ ዘር በተለይ እንደ አፋር ክልል ስናየው direct support ነው እያደረገ ያለው ያለ ግዢ። ማዳበሪያ ዩሪያም ይመጣል፣ ጸረ አረምም ይመጣል። 2 ዓመት ሙሉ ግሪሳውን መቆጣጠር አልተቻለም። አየሩም የመጣው ርጭቱ ኋላ አደጋው ከተከሰተ በኋላ ስለሆነ ነው እና ጤፍ ላይ እንደዚህ አይነት ነገሮች ላይ ያን አይነት ትኩረት ቢደረግ፣ ለምን በስንዴ ብቻ አንኖርም? በቆሎ ያስፈልገናል፣ ስንዴ ያስፈልገናል፣ ጤፍ ያስፈልገናል፣ ሽንኩርት፣ እያንዳንዱ ነገሮች ያስፈልጉናል። በስንዴ ላይ የተደረገው ከፍተኛ የሆነ ፖሊሲ ጤፍ ላይ ቢደገም ትልቅ የሆነ ምርታ እናመጣለን።
በአሚባራ ወረዳ የሚገኙ ከፊል አርሶ አደሮች የግብአት አቅርቦት ማነስ እንደሚያጋጥማቸው ይገልጻሉ። ለችግሩ አፋጣኝ ምላሽ ባለመሰጠቱ ምክንያት ምርታቸው ቀንሷል፣ በልፋታቸው ልክ ተጠቃሚ ሳይሆኑ ቀርተዋል። የገቢ ረሱ ዞን ዋና አስተዳዳሪ የሆኑት አቶ አብዶ አሊ ከግብአት ጋር በተገናኘ ለተነሳው ጥያቄ ምላሽ ሰጥተውኛል።
ግብአት አሁን እንግዲህ በፊት ከግብርና ሚኒስቴር ደብዳቤ ጽፈን ከተለያየ ቦታ ነበር የምናገኘው። አሁን ዘርም ማዳበሪያም እዚሁ በክልሉ በጀት ተገዝቶ የሚያስፈልገው ማዳበሪያ መጠን የእርሻ ስራ ባለበት አካባቢ ስርጭት ይደረጋል። እኛ ከዚህ አካባቢ ትልቅ መጋዘኖች አሉ። ማዳበሪያ ከዚህ ነው ለገበሬ distribution የምናደርገው።
ጤፍ የብዙዎች የየዕለት ምግብ ነው። በስፋት ቢመረት ፈላጊ የማያጣው ይህ ምርት የምግብ ዋስትናን ለማረጋገጥ ከቀዳሚው ሰብሎች አንዱ ነው። ከተመረተ በኋላ በተባይ ሳይጠቃ ለረጅም ጊዜ መቆየቱ ለየት ያደርገዋል። ከሰው ልጅ ምግብነት በተጨማሪ ተረፈ ምርቱ ለከብቶች መኖነት ያገለግላል። ሰብሉ የሚጣል ነገር የለውም ማለት ይቻላል። በተጓዳኝ እንስሳት ለሚያረባው ማህበረሰብ ይህ ተጨማሪ ዕድል ይሰጣል።